በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አንድ እውነት አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።
የምናመልከውን አምላክ እንወቀው። ሁለተኛ ዜና 33 ላይ እስቲ ያውጡ። የዚህ ንጉሥ ጉዳይ ደግሞ በጣም ይገርመኛል። ንጉሥ ሰለሞን ከሰራው ኃጢአት የበለጠ ኃጢአት የሰራ ሰው፣ ክፋት ያደረገ ሰው በጣም ይገርማችሁ። በዚህ ሁሉ ክፋት፣ በዚህ ሁሉ ነገር ውስጥ ሆኖ ግን የሚገርም ነገር ታያላችሁ። Second Chronicle chapter 33 starting from verse 1 to 13። ሁለተኛ ዜና 33 ከቁጥር 1 እስከ 13 ላይ ተመልከቱ። ምናሴ መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ። ከ15 ዓመት ነው የጀመረው፣ 55 ዓመት ነው የነገሰው። እንግዲህ ተመልከቱ፣ ምናሴ የንጉሥ ሕዝቅያስ ልጅ ነው። ቁጥር 2፣ እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ እርኩሰት በእግዚአብሔር ፊት ክፉ ነገር አደረገ። አባቱም ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሰራ። ለበኣሊምም መሠዊያ ሰራ። የማምለኪያ ዐፀዶችንም ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸው። እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት መሠዊያዎችን ሰራ። በእግዚአብሔርም ቤት በሁለቱ አደባባዮች ላይ ለሰማይ ሰራዊት ሁሉ መሠዊያዎችን ሰራ። በሄኖምም ልጅ ሸለቆ ውስጥ ልጁን በእሳት አሳለፈ። ንጉሥ ምናሴ ሞራ ገላጭ ሆነ፣ አስማት አደረገ፣ መተተኛም ነበር። መናፍስት ጠሪዎችንና ጠንቋዮችን ሰበሰበ፣ ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። እግዚአብሔርም ለዳዊትና ለልጁ ለሰለሞን በዚህ ቤት ከእስራኤል ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ፣ ያዘዝኳቸውንም ሁሉ በሙሴ የተሰጠውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቋትም ለአባቶቻቸው ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ ልብ በሉ የሰራውን የጣዖት የተቀረጸውን ምስል አቆመ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። እግዚአብሔርም ምናሴንና ሕዝቡን ተናገራቸው፣ ግን ምን አላደረጉትም? እንዲህ ያደረጉ እንዴት ነው እግዚአብሔር የሚናገረው? አየህ፣ እግዚአብሔር መሐሪ ነው ስንል የምናደርገውን ስለማያይ አይደለም። የምናደርገውን ሁሉ እያየ በምህረቱ ሊያጥበን ይፈልጋል። በምህረቱ ሊያነጻን ይፈልጋል። በምህረቱ የራሱ ሊያደርገን ይፈልጋል። ይሄ ሰውዬ እኮ እግዚአብሔር በመረጠው በኢየሩሳሌም እግዚአብሔር ባሰራው በቤተ መቅደስ የእግዚአብሔር ክብር በወረደበት ስፍራ ላይ ጣዖትን ያቆመ ሰው፣ አስማተኛ ሞራ ገላጭ የገዛ ልጁን በእሳት ያሳለፈ ሰው። እንዲህ አይነቱን ሰው ግን እግዚአብሔር ምን አደረጋቸው ይላል? ተናገራቸው። ዛሬ በክፋት ውስጥ በአመፅ ውስጥ ያሉትን ሰዎች እግዚአብሔር በምህረቱ ሊሰበስብ ምን ያደርጋል? ይናገራል። ለምን ብንል የምናመልከው አምላክ መሐሪ አምላክ።
አሜን።
ሃሌሉያ።
አሜን።
አንድ ሰው ሲናገር እንዲህ አለ፣ ስለ résumé ሲናገር እና የሳኦልን résumé ሰው ቢመለከት አለ ማንም ሰው እንኳን ሐዋርያ አይደለም አለ አገልጋይ አያደርገውም አለ። እስጢፋኖስ ሲወገር ልብስ ያዝኩኝ፣ ደቀ መዛሙርትን አሳድድ የነበርኩ እንደ እስከ መግደል ድረስ እንዲከተል ነበር ቢል ኧረ ይሄ ሰውዬ ሐናንያም እንደዚህ አይደል ያለው? ኧረ ይሄ ሰውዬ መጥፎ ነው አለ። የሰማይ አምላክ እግዚአብሔር ግን ሳኦልን መንገድ ላይ ተገናኝቶ ገና ቤቱ ሲገባ ራእይ ያሳየዋል። ሐናንያ የሚባል ሰው መጥቶ ሃሌሉያ
አሜን።
መሐሪ ነው።
አሜን።
ክብር ለስሙ ይሁንልን።
አሜን።
የእግዚአብሔር ምሕረት ወገኖቼ ወደር የለው። ምናሴ ንጉሥ ምናሴን እና ሕዝቡን እግዚአብሔር ምን አላቸው? ተናገራቸው። ተዉ፣ የምታደርጉት ነገር ልክ አይደለም፣ ወደ እኔ ተመለሱ ሲላቸው ሕዝቡ ግን ምን አላደረጉትም? አልሰሙትም። ዛሬም ወገኖቼ በኃጢአት በድካም ውስጥ ያሉትን ሁሉ እግዚአብሔር በምሕረቱ ሊያቅፍ ይናገራል። እንደገና እድል ሊሰጥ ይናገራል። ተመለሱ ይላል እግዚአብሔር። አልሰሙትም። ምናሴንና ሕዝቡን ተናገራቸው፣ ግን አልሰሙትም። ልብ በሉ። ስለዚህ እግዚአብሔር የአሦር ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንጅር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። ይገርማችኋል። የምናሴን ታሪክ በደንብ ስትመለከቱት አባቱ ሕዝቅያስ ታሞ በሚሞትበት በሽታ ተመቶ አልጋው ላይ ወጥቶ ነበር። ነቢዩ ኢሳይያስ መጥቶ እንዲህ አለው፣ ከወጣበት በሽታ አትወርድም ትሞታለህ አለው። እና ይሄንን መልእክት ነግሮት ኢሳይያስ ከቤት ወጥቶ ሲሄድ እንትና ሕዝቅያስ ፊቱን ወደ ግድግዳ አዙሮ እግዚአብሔር ሆይ በፊትህ ያደረግኩትን መልካም ነገር አስብ፣ ይቅር በለኝ ብሎ በእግዚአብሔር ፊት ስቅስቅ ብሎ አለቀሰ። ከወጣህበት በሽታ አትወርድም ብሎት ነበር ንጉሱ ነቢዩ። እግዚአብሔር ግን ንገረው ብሎት ነው የመጣው። ከዛ ልክ ሲሄድ ሕዝቅያስ ፊቱን ወደ ግድግዳ አድርጎ ሲያዞር ሲጸልይ እግዚአብሔር ኢሳይያስን ተመለስ፣ ባሪያዬ ሕዝቅያስ በፊቴ ራሱን አዋርዷልና ሂድና 15 ዓመት ጨምሬልሃለሁ በለው። መጣና ነገረው። እግዚአብሔር እንዲህ ይልሃል፣ ከወጣህበት በሽታ ትወርዳለህ፣ 15 ዓመት ጨምሬልሃለሁ። ይገርማችኋል፣ ምናሴ እግዚአብሔር ምሕረት ባደረገለት ዕድሜ ውስጥ የተወለደ ልጅ ነው። አንዳንድ ጊዜ ምነው በዛው በሞተ እላለሁ። ግን እግዚአብሔር ቸር፣ እግዚአብሔር መሐሪ አምላክ ነው። አባቱን ሕዝቅያስን ከወጣበት ሊሞት ካለበት በሽታ በሚሞትበት በሽታ ነው የታመመው። ይቅር ብሎት ምናሴን ሰጠው። ምናሴ ደግሞ ይሄንን ሁሉ ክፋት ሲያደርግ መጨረሻ ላይ እግዚአብሔር የአሦርን ንጉሥ ሰራዊቶች ወደ እነሱ አመጣና ምናሴን በዛንጅር አስረው በሰንሰለት አስረው ወደ ባቢሎን ወሰዱት። ቁጥር 12 ላይ ተመልከቱ። እንዴት ደስ ይለኛል! የእግዚአብሔር ምሕረትና ቸርነቱን ተመልከቱ። በተጨነቀ ጊዜ እግዚአብሔር ይባረክ። በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ ምን አደረገ?
አዋረደ።
ምን በሆነ ጊዜ?
በተጨነቀ በተጨነቀ።
እስቲ በተጨነቀ ጊዜ በሉ። በተጨነቀ ጊዜ አያችሁ፣ በጥጋብ ላይ ጥጋብ፣ በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት፣ በአመፅ ላይ አመፅ፣ ልጁን በእሳት ያሳለፈ ሞራ ገላጭ የሆነ ጣዖትን ያመለከ ምናሴ በተጨነቀ ጊዜ ግን በእግዚአብሔር ፊት ሰውነቱን እጅግ አዋረደ፣ ወደ እርሱም ጸለየ። ኃጢአተኛ እንዴት ይጸልያል? በደለኛ እንዴት ይጸልያል? ይጸልያል። ለምን? እግዚአብሔር መሐሪ ስለሆነ።
አሜን።
እግዚአብሔር የተባረከ ይሁን። የምናመልከው አምላክ መሐሪ። ምናሴ አንተ የሰውዬ የሚሰማበት ጉዳይ አለው? ምንም እኮ እንዳው እኛ እንኳን እንዲያሁን የተባለውን ነገር አይተን ምናሴ መጥቶ ባካችሁ እንዳው ምናምን ቢለን ሂድ አንተ እንዴ ይህን ሁሉ እግዚአብሔርን በድለህ ነው የምንለው። እግዚአብሔር ግን የኔ አባት ስሙ የተባረከ ይሁን።
አሜን።
በአባቶቹ አምላክ ፊት ሰውነቱን እጅግ አዋረደ፣ ወደ እርሱም ጸለየ ካለ በኋላ አያያያያያ ጌታ ስሙ ይባረክ፣ ሃሌሉያ።
አሜን።
አሜን።
እርሱ ምን ይላል? ተለመነው። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። እግዚአብሔር ኃጢአተኞችን ይለመናል። እግዚአብሔር በደለኞችን ይለመናል። እግዚአብሔር የወደቁትን ሊያነሳ ይለመናል። ስሙ የተባረከ ይሁን።
አሜን።
እርሱ ምን አደረገው? ተለመነው። ዛሬ በበደላችሁና በኃጢአታችሁ የተከሰሳችሁ ከእግዚአብሔር እየራቃችሁ ያላችሁ ሰዎች ምናሴን የሰማ መሐሪ አምላክ እግዚአብሔር ዛሬም በምሕረቱ ይለመናል። ዛሬም በይቅርታው ይለመናል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋለሁ ያለ ጌታ እርሱ ምን አደረገው ይላል? ተለመነው ይላል። ማንን? ምናሴ። ወገኖቼ ምናሴን ክፋት ወደ ላይ ተመለሱና ትንሽ ከቁጥር 6 ጀምሮ እንመልከተው። በሄኖስም ልጅ ሸለቆ ውስጥ ልጁን በእሳት አሳለፈ። ሞራ ገላጭ ሆነ፣ አስማት አደረገ፣ መተተኛም ነበር። መናፍስት ጠሪዎችንና ጠንቋዮችን ሰበሰበ። አይገርማችሁ? ይሄንን ሁሉ ያደረገ ሰው ነው። እግዚአብሔር የተባረከ። አንድ ጊዜ አንድ ወንድም ሱዳን የነበረ ወንድም ነውና ወደ አሜሪካ ለመምጣት በጣም ይፈልጋል፣ በጣም። እና process ላይ እያለ ጌታን ያገኛል። እና ጌታን አግኝቶ ደህንነት ትምህርት እየተማረ አሜሪካ መምጣት ከመፈለጉ የተነሳ እንዲህ ብሎ ሁሉ ጸልየዋል። በቃ እግዚአብሔር ሆይ አለ፣ process ኤ አልቆልኝ አሜሪካ የሚሄድ አይሮፕላን ውስጥ ገብቼ ብትፈልግ plane ኑ ፈንድቶ ይሙት ብሎ የሚጸልይ ሰው ነው። ምን በቃ እንግዲህ በድሮ ቆይቷል፣ በድሮ ጊዜ። እና መጨረሻ ላይ አንድ ነገር ሆነ። በቃ case ኡ ቆየ። ደህንነት እየተማረ ነው፣ case ኡ ቆየ። በኋላ እህቱ እንዲህ አለችው፣ አንተ አሜሪካ መሄድ ትፈልግ የለም? አዎ። ሰው ሁሉ እኮ እየሄደ ነው፣ እንዴት ነው የሚሄዱት አለ። አባባ እከሌ ጋር እየሄዱ ነው። አንድ አዋቂ ሰውዬ ያሉ፣ እሳቸው ጋር ይሄዳሉ። እሳቸው ነገሮችን ሁሉ በቃ ይጸልዩላቸዋል፣ ይሳካላቸዋል። አይ እኔ አልሄድም አላት። አሜሪካ እኮ ለመሄድ ነው ማለት እውነትሽን ነው፣ ግን እሳቸው ጋር ብሄድ ይሆንልኛል? አዎ። ከዛ በኋላ ይነጋገሩና ሌሊት ሌሊት አይደለም የሚሰሩ ጠንቋዮቹ፣ መናፍስት ጠሪዎች ጠንቋዮችን ሰበሰበ የሚለውን ነገር ሳስብ ነው ወደ ውስጥ የመጣው። ተያይዘው ሄዱ እና ሌሊት ላይ መንፈሱ ቢጠበቅ ቢጠበቅ አልገባም። ቢጠበቅ እርኩሱ መንፈስ ቢጠበቅ ቢጠበቅ በኋላ መጨረሻ ላይ እንዲህ አሉ፣ ከእኛ መካከል ያልሆነ አንድ ሰው ገብቷልና ይህንን ሰው አስወጡ ተባለ። ኧረ እኛ ሁላችንም ከእርሶ ጋር ነን አሏቸው። ሁላችንም ከእርሶ ጋር ነን። አይ አንድ ሰው አለ አስወጡልኝ። በኋላ ጠረ አንተ ነህ እንዴ? እኔ ከእሳቸው ጋር ነኝ፣ እኔ ሌላ አልፈልግም ምናምን አለ። ከዛ በኋላ መጡና እሳቸው ራሳቸው አንተ ውጣ፣ እኔ ትቼዋለሁ እኮ፣ እኔ ከእርሶ ጋር ነኝ፣ እኔ በቃ እርሶ የሚሉኝን አደርጋለሁ ሲል፣ አይ አንተ ብትተወውም እርሱ አልተወህምና ተነስና ውጣ አሉት። ሃሌሉያ። ቢተዉት እንኳን የማይተው ጌታ። ከዛ በኋላ process ኡ አለቀለት፣ ነገሮች አልቀው መጣ። እዚህ ምድር ላይ ያልመጣበት ነገር የለም። ከጌታ ማንም ይነቀንቀኛል? ብተወው እንኳን ያልተወኝ ጌታ፣ እኔ ከእርሶ ጋር ነኝ። በል እባክህ ተነስ ውጣ፣ አንተ ብትተወውም እሱ አልተወህም አሉ። መናፍስት ጠሪዎችን ጠንቋዮችን ሰበሰበ። ያስቆጣው ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። በጨነቀው ጊዜ ግን ራሱን አዋረደ፣ ወደ አባቶቹም አምላክ ለመነ፣ እርሱም ተለመነው። የምናመልከው አምላክ መሐሪ አምላክ ነው። ወገኖች፣ እዚህ ምድር ላይ ስንኖር የተሳሳትነው ነገር ይኖር ይሆን? ያጠፋነው ጥፋት ይኖር ይሆን? የተጨነቅንበት ጉዳይ ይኖር ይሆን? እግዚአብሔር አምላካችን መሐሪ አምላክ ነው። ራሳችንን እናዋርድ፣ እንንበርከክ። ድካማችንንም ጥንካሬያችንን ሁሉን ነገር in and out የሚያውቀን ጌታ surprise አይሆንም። ሁሉን ያውቃል እሱ። Surprise አይሆንም። ወደ እርሱ ጸለየ፣ እርሱም ተለመነው። ተመልከቱ፣ ጸሎቱንም ሰማው። አቤት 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 እግዚአብሔር! ወደ መንግስቱም ወደ ኢየሩሳሌም መለሰው። ከዛ በኋላ ያለው ክፍል በሉና ተመልከቱ። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ። አያችሁ፣ ለምን? እግዚአብሔር መሐሪ ነው። ከዚህ ሁሉ ነገር በኋላ ምናሴን መልሶ በንግስናው ላይ ያስቀመጠ አምላክ ለምን ቢባል እግዚአብሔር መሐሪ ነው። የተከተልነው ሕያው እግዚአብሔር እርሱ መሐሪ አምላክ፣ መሐሪ አምላክ። ስለዚህ በየትኛውም ውድቀታችን፣ በየትኛውም ጥፋታችን ራሳችንን በእግዚአብሔር ፊት እናዋርድ። ወደ ባሰ ክፋት እንደ ሰለሞን አንሂድ። እግዚአብሔር መሐሪ አምላክ ነው። እስቲ ዮሐንስ ወንጌል ምዕራፍ 8 ላይ ሂዱልኝ። የዮሐንስ ወንጌል ምዕራፍ 8 ላይ እግዚአብሔር መሐሪ አምላክ ነው። ሃሌሉያ። ምናሴን ወደ ንግስናው መለሰው። ምናሴን ወደ ቦታው ላይ አመጣው። ምናሴን ይቅር ካለ፣ ምናሴን ወደ ሐሳቡና ወደ ፍቃዱ ከመለሰ እግዚአብሔር ዛሬም መሐሪ አምላክ ራሳችን